መስቀል ላይ ያየሁት ፍቅር፣ መስቀል ላይ ያየሁት ፍቅር ይቀሰቅሰኛል ለስሙ እንድዘምር፣ ይቀሰቅሰኛል ለስሙ እንድዘምር። መስቀል ላይ
አዎ፣ ይሄ መንገድ ከዚህ ከአጥሩ ከገባንበት ጊዜ ጀምሮ እንዲህ አይነት ጥንታዊ ድንጋዮችን ነው የምንረግጠው። እነዚህ ድንጋዮች በሁለት ስም ነው የሚጠሩት። ፍኖተ መስቀል፣ የመስቀል መንገድ፣ የመከራ መንገድ ሲባል፣ ሁለተኛው ስሙ የከበረ ድንጋይ ነው። ክብረቱ በሁለት አይነት ነው። አንድም በነቢያት እግር የተረገጠ፣ በእነ አብርሃም በሌሎቹም አበው ቅዱሳን ነገስታት እግር የተረገጠ፣ በኋላም በመድኃኔ ዓለም በኢየሱስ ክርስቶስ እግር የተረገጠ የተባረከ የከበረ ነው ማለት ነው። በሌላ መልኩ ይህ ድንጋይ ከኢየሩሳሌም በስተቀር ሌላ ዓለም ሌላ ሀገር አይገኝም። በአሁኑ ሰዓትም ይህ ንጣፍ የሆነውን ድንጋይ ህንፃው የተሰራበትን ድንጋይ የትም ፈልጎ ማግኘት አይቻልም። በዛን ሰዓት የነበረ እብነበረድነት ያለው የከበረ ድንጋይ ማለት ነው። በዚች ባሮጌዋ ከተማ ይሄንን ድንጋይ እየረገጥን ነው እንግዲህ የምንሄደው። ይሄ ወርቃማው ጉልላት አብርሃም እና ይስሐቅ በእግዚአብሔር ታዛዥነት የቆሙበት፣ ያዕቆብ ተኝቶ ያደረበት፣ ወርቅ መሰላል ያየበትና ራእይ ያየበት፣ ትንቢት የተናገረበት ይህ ወርቃማው ጉልላት ለሁለት ጊዜ እየተሰራ የእግዚአብሔር ቤት ሆኖ የፈረሰበት፣ በአሁኑ ሰዓት መስጊድ ሆኖ የሙስሊሞቹ ሁለተኛ ቅዱስ ቦታ ሆኖ፣ አንደኛው ቅዱስ ቦታችን የሚሉት መሐመድ አርጎበታል የሚሉት መካ መዲና ውስጥ ያለው ሲሆን ያ በወርቅ ብቻ የተሰራ ሲሆን ይሄኛው በወርቅና በእብነ በረድ ነው የተሰራው።
ክርስቶስን አስሮ ፈታው በርባንን፣ ፈታው በርባንን። መስቀል ላይ ያየሁት ፍቅር፣ መስቀል ላይ ያየሁት ፍቅር ይቀሰቅሰኛል ለስሙ እንድዘምር፣ ይቀሰቅሰኛል ለስሙ እንድዘምር። ጀርባውን ሲገርፉት በሚያቃጥል ጅራፍ
ይህ አሁን ያለንበት አካባቢ በእርግጥ በመጽሐፍ ቅዱስ ይሁዳ ጌታችን መድኃኒታችን ኢየሱስ ክርስቶስን ከሸጠው በኋላ
ይሰቀል ይሙት የመረመረው ፍጡር ፈጣሪን ፍጡር
ተጸጽቷል። በተለይ ከሙታን ተለይቶ ተነሳ ሲሉት ደንግጧል።
ፈታው በርባንን
እስከ ዕርገቱ ድረስ ታሞ አልጋ ላይ ቆይቷል ይላሉ ሊቃውንተ ቤተ ክርስቲያን። መጽሐፍ ቅዱሱ ላይ በትክክል ታንቆ ሞተ የሚል ጥሬ ቃል ይገኛል። ነገር ግን በዕለተ ዕርገት ጌታችን መድኃኒታችን ኢየሱስ ክርስቶስን ያ አንተ አሳልፈህ የሰጠኸው አረገ እኮ ብለው ሲነግሩት ደንግጦ ከተኛበት አልጋ ላይ ወድቆ የአልጋው ሸንኮር ወግቶት አንጀቱ ተዘርግፎ በዕለተ ዕርገት ሙቷል። በዚህ አካባቢ ያሉ ሊቃውንት መተርጉማን መጽሐፍ ቅዱሱ ላይ ታንቆ ሞተ ነውና የሚለው ብለው እዚህ አካባቢ ሁለት ዛፎች አሉ፣ ሶስት። እዛ ጋ ያለችዋ ቁንዶ በርበሬ ዛፍ አለች። እዛ ጋ ያለችዋ ሌላ ዛፍ አለች። ይችኛዋ ሌላ ዛፍ አለች። ከነዚህ ከሶስቱ ዛፎች ባንዷ ታንቆ ሙቷል ይላሉ። ስለዚህ መንገደኞች ከታች ከጌቴሴማኒ ወደ ቀራንዮ ወደ ጎልጎታ ሲመጡ ከጎልጎታ ደግሞ ወደ ጌቴሴማኒ ሲሄዱ እዚች ቦታ ላይ አርፈው ይሁዳን ያገኘ እንዳያገኘን ከክህደት ከመከራ ጠብቀን ብለው እሱን አስበው እንዲሄዱባት ከታች የሚመጡት ድካማቸውን አሳርፈው ይቺ ደረጃ የተሰራችው ለዚህ ምክንያት ነው። ከላይም የሚመጡት ወደ ጎልጎታ ወደ ደብረ ዘይት የሚሄዱት ከደብረ ዘይት ከጌቴሴማኒ ወደ ጎልጎታ የሚሄዱት እዚህ ቦታ ላይ አርፈው የይሁዳን ታሪክ አስበው ይሁዳን ያገኘ እንዳያገኘን ብለው ጸልየው ይሄዳሉ።
የአይሁድ ንጉሥ ሆይ እያሉ ዘበቱ፣ እያሉ ዘበቱ። ለሕይወት ሆናቸው የኢየሱስ ሞቱ፣ የኢየሱስ ሞቱ። መስቀል ላይ ያየሁት ፍቅር፣ መስቀል ላይ ያየሁት ፍቅር ይቀሰቅሰኛል ለስሙ እንድዘምር፣ ይቀሰቅሰኛል ለስሙ እንድዘምር። መስቀል ላይ ያየሁት ፍቅር፣ መስቀል ላይ ያየሁት ፍቅር ይቀሰቅሰኛል ለስሙ እንድዘምር፣ ይቀሰቅሰኛል ለስሙ እንድዘምር።